الله أكبر. سمع الله لمن حمده.
1443ኛው ዓመተ ሂጅራም የኢድ አል ፈጥር በዓል በአዲስ አበባም በድምቀት ተከብሮ ውሏል። በአዲስ አበባ ስታዲየም በተካሄደ የሶላት ስነ ስርዓትም በርካታ ቁጥር ያለው ህዝበ ሙስሊም ተካፍሏል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንቱ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በታላቁ የረመዳን ወር ስለ ሀገር ሰላም፣ ስለ ወገን አንድነትና መተሳሰብ ህዝበ ሙስሊሙ አጥብቆ ሲጸልይ ቆይቷልም ብለዋል። አልፎ አልፎም በተለያዩ አካባቢዎች እየታዩ የሚገኙ ግጭቶችና የንጹሐን መጎዳትም ይህንን የህዝበ ሙስሊሙን መሻት የሚጻረር ከሰው ልጅ የማይጠበቅ ነውም ብለዋል። ተቀዳሚ ሙፍቲው በእንኳን አደረሳችሁ መልእክታቸውም።
እስበሳችን አንጋደል፣ ንጹሐን ደም አይፍሰስ፣ ሰው አይፈናቀል፣ አንዱ አንዱን አይዝረፍ። ይሄ የሰው ጠባይ አይደለም። የሰው ጠባይነት ጠፍቶ የአውሬ ጠባይ እየመጣ ነውና ይህንን ወደ አባረን ወደ ሰውነት ጠባይ እንመለስ እያልን ነው። መልካም ዒድ አላህ ያድርግልን። እንኳን ደስ ያላችሁ፣ እንኳን ደስ ያለን። አንድነቱን እውነት ያርገው፣ ሰላሙን እውነት ያርገው፣ ልማቱን እውነት ያርገው፣ እድገቱን እውነት ያርገው እላለሁ።
የሰው ልጅ ያለ ሰላም፣ ያለ አንድነትና ያለ መተሳሰብ መኖር እንደማይችል፣ ይልቁንም ሰላምንም ፍቅርና መተሳሰብን እሴት ማድረግ እንደሚገባም ቅዱስ ቁርአን ያዘናል ያሉት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ህዝበ ሙስሊሙ ለእነዚሁ መልካም እሴቶች በተግባር የሚገለጥ ምግባሩን እንዲያጸናም ጥሪ አቅርበዋል።
አለ ሰላም፣ አለ አንድነት፣ አለ ልማት፣ አለ እድገት፣ አለ መተባበር፣ አለ መከባበር፣ አለ መቀራረብ ማንም ሰው እዛ ዓለም ላይ ሊኖር አይችልም። የቂያም ቀንም ከሞትም በኋላ አደጋ ነው የሚጠብቀው። ስለዚህ አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ልማት አስፈላጊ ነው። እድገት አስፈላጊ ነው። ራስ መቻል አስፈላጊ ነው። ክጀላ፣ ልመና አዋራጅ ቆሻሻ ተግባር መሆኑን እያንዳንዳችን ሙስሊሙ አውቆ ተይህ ሊቆጠብ ይገባል ነው የምንለው።
አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማን የተቀዳሚ ሙፍቲ ሀጂ ዑመር ኢድሪስን ጥሪ ተጋርተዋል። ህዝበ ሙስሊሙ አለመግባባቶችን በሰላማዊ መንገድ ለመፍታት ሀገራዊ ሰላምና አንድነትን ለማጠናከር እንዲተጋም ጠይቀዋል።
በሀገራችን የሚስተዋወለው አለመግባባቶችም በሰላማዊ ውይይትና በመግባባት እንዲፈቱ ጥሪያችን እናቀርባለን። አላሁ ስብሓነሁ ወተዓላ በቃችሁ እንዲለን እንለምነዋለን። ክቡራንና ክቡራት፣ አንድነታችን አላሁ ስብሓነሁ ወተዓላ በቁርአኑ ያዘዘን ግዴታ ነው። በተግባር መኖር ግዴታችን ነው። ተግባራችን ሌላ ሆኖ ከተገኘ ግን የአላህ ትዕዛዝን ጥሰናል። የማህበረሰቡ ውስጥን መለያየት፣ መራራቅና ግጭትን እናነግሳለን ማለት ነው።
ህዝበ ሙስሊሙ በረመዳን ወር እንዳደረገው ሀገራዊ ሰላምና አንድነትን ለማጽናት በትጋት እንዲጸልይና ኢትዮጵያን የተሻለች የመተሳሰብና የፍቅር ተምሳሌት ለማድረግ ለሚደረገው ጥረት ድርሻውን እንዲወጣም ጥሪ አቅርበዋል። ሼህ ሱልጣን
ሀገራችን ህዝቦቿ የሚፈቃቀሩባት፣ በሰላም ወጥቶ የሚገቡባት፣ የሚተዋወቁባት የፍቅርና የፍቅር ሀገር እንድትሆን ዘንድ ሁሉም በአቅሙ አራራቂ ሳይሆን አቀራራቢ ሆኖ ስለ ሰላም ለሰላም እንዲተጋ ሁላችንም ወደ አላህ ተማጽኖ እናደርጋለን፣ ጥሪያችንን እናቀርባለን።
በተለያዩ አካባቢዎች ሃይማኖትን ሰበብ በማድረግ በተከሰቱ ሁከቶች ለደረሱ ሰብአዊና ቁሳዊ ውድመቶች እጃቸው ያለበት አካላትም ተጠያቂ እንዲሆኑ ህዝበ ሙስሊሙም ጠይቋል።